Hello everyone፣ ዛሬ 23ኛ ቀን የ content creation challenge ኣችን ላይ ደርሰናል። So 23 ቀን ሞልቶናል። 7 ቀን ነው የሚቀረን ከዚህ በኋላ። We are doing good፣ consistent ሆነናል እስካሁን ባለው። So ዛሬ ላነሳላችሁ የፈለኩት topic ያለፈው ሳምንት በዚሁ ቀን ቅዳሜ ላይ የገጠመኝ ነገር ነው። Like የገጠመኝ ሳይሆን ወርክሾፕ ላይ የተነሳ idea ነገር ነው። So instructor ኣችን የሆነ ነገር አነሳ፣ like እንደ rule ወይም እንደ quote ነገር እንውሰደው። So "Don't compare your chapter 1 with someone else's chapter 15" ብሎ ነበር የነገረንና like በጣም ደስ ያለኝ ነገር ነው ከተነሱት ነገሮች መካከል። እና ብዙ ጊዜ ራሳችሁን ተመልክታችሁ ከሆነ እኔም personally እስከሆነ time ድረስ struggle የማደርግበት ነገር ነበረ። የራሴን chapter 1 ከሆነ ሰው chapter 15 ጋር አገናኘው ነበረ። Like የሆኑ ትላልቅ የምናያቸው አሉ አይደለ? ብዙ ከኛ ሶስት step አራት step የተሻለ ቦታ ላይ ያሉ፣ እነሱ በሚሰሩበት scale ልክ፣ እነሱ በሚያደርጉት ልክ የሆነ ነገር ማድረግ እፈልግ ነበረ። So this much ራሴን compare አደርግ ነበር እስከሆነ time ድረስ። Even content creation ላይ ከወሰዳችሁ ከጥቂት ወራት በፊት ከመጀመሪያ በፊት ትላልቆቹ ነበር የማየው። በቃ በትልቅ scale፣ በትልቅ ካሜራ፣ በትልቅ like studio setup የሚሰሩትን ነበር የምመለከተው እና like compare አደርግ ነበር ራሴን ከነሱ chapter 15 ጋር፣ ምን ያክል ሰርተው ምን ያክል አመት ሰርተው እንደሚያመጡት ታውቃላችሁ እንደዛ ነገር። So በዚህ ልክ ራስን compare ማድረግ በጣም ወደኋላ እንደሚያስቀረን፣ like በዛ compare በማድረግ circle ውስጥ ቆይቼ ቢሆን ኖሮ like content ም አልጀምርም። ሌላም የህይወታችሁ aspect ላይ፣ ለምሳሌ ነው ያነሳሁላችሁ content ን፣ ሌላም የህይወታችሁ aspect ላይ ሌላ ሰው ሶስት እጥፍ አራት እጥፍ ስለሰራ እናንተም በዛ ልክ መስራት አለባችሁ ማለት አይደለም። ቀስ በቀስ እያንዳንዷን step እየሰራችሁ ስትሄዱ የምታመጡት ነገር ነው። So ራሳችሁን የራሳችሁን chapter 1 ከሌላ ሰው chapter 15 ጋር compare አታድርጉት የሚለውን ላነሳላችሁ ፈልጌ ነው። Day 24 ላይ እንገናኛለን። ለዛሬው ይሄ ነው። Thank you.